በዛብህ፣ ኢትዮጵያ ላንተ ምንድናት? እማማዬ ብለህ ሁለቴ ሞትክላት። አንተ የሞትክላት እውነትም ትልቅ ናት። እንዳንተ ያሉትን ሺዎችን የወለደች፣ ሺ ጀግኖችን ወልዳ ሺዎችን የቀበረች። አንተ እኮ ሞተህ ብትቀበር አፈሩ ባዳህ ነው። የማይዳሰሰው አየሩ ቤት ነው። ንስር መቃብሩ ሐውልቱም ሰማይ ነው። ኮሎኔል በዛብህ ለሀገራችን ኢትዮጵያ ሉዓላዊነትና ክብር በግንባር ቀደምትነት ተሰልፈው ታላቅ ገድል ከፈጸሙ በርካታ ጀግኖች መሃል አንዱ ነው። በፈጸመው ወደር የሌለው ጀግንነት ሊታወስ የሚገባው የሀገር ኩራት፣ ነገር ግን ጀግንነቱ በወጉ ያልተነገረለት። ኮሎኔል በዛብህ ለኢትዮጵያ አየር ኃይል ዘላለማዊ ኩራት ከሆኑ ድንቅና ብርቅዬ ተዋጊዎች መሃል በጀግንነቱ በግንባር ቀደምትነት የሚጠቀስ ነው። በ1944 ዓ.ም የተወለደው ይህ ብርቅዬ ጀግና ታላቅ ገድል ከፈጸመባቸው የውጊያዎች ውሎዎቹ መሃል የሐምሌ 27 ቀን 1969 ዓ.ም ይቀድማል። በዚያ ወቅት ትምክተኛው የዚያድ ባሬ መንግስት በምስራቅ ኢትዮጵያ ግዙፍ ወታደራዊ ወረራ ፈጽሞ ነበር። በዚያ ወቅት ትምክተኛው የዚያድ ባሬ መንግስት በምስራቅ ኢትዮጵያ ግዙፍ ወታደራዊ ወረራ ፈጽሞ ነበር። ይህንን ወረራ ለመመከት ከተሰማሩት የአየር ኃይል ተዋጊ ጀቶች መሃል አንዱን የያዘው እሱ ነው። እናም በኦጋዴን ሐረዋ፣ አይሻ፣ በእነኖ ሜጢ እና በሌሎችም ቦታዎች የሮኬት ናዳ በማውረድ ወራሪውን የሶማሊያ ጦር ባለበት እንዲገታ ከማድረግ ባሻገር 8 የጠላት ታንኮችን ከነምድብተኛው ረመረመ። ይህንን ታላቅ ጀግንነት ባስመዘገበ በ10 ሰዓት ልዩነት እንደገና ወደ ምስራቅ ጦር ግንባር በመብረር የኢትዮጵያን አየር ኃይል ብቃት አስመሰከረ። ገድሉ ይቀጥላል። ጥቅምት 7 ቀን 1970 ዓመተ ምህረት የኢትዮጵያ ሰራዊት በጅጅጋ ካራማራ ላይ ከፍተኛ ትንቅንቅ ላይ ይገኛል። ያኔ ኮሎኔል በዛብህ ከላይ ከሰማይ በሚያወርደው ቦምብ የሶማሊያን ወራሪ ጦር ብትንትኑን ማውጣት ተያያዘ። በዚህ ጊዜ ከጠላት ወገን በተተኮሰ አየር መቃወሚያ የሚቀዝፈው F5E ተዋጊ ጀት ተመታ። ይሄኔ እሱ በጃንጥላ ወርዶ ሕይወቱን ማትረፍ ነበረበት። ነገር ግን የሚያበረውንም ጀት ጭምር እንጂ የራሱን ሕይወት ብቻ ማትረፍ አልፈቀደም። እናም የሚያበረውን ጀት በቆራጥነት እየቀዘፈ ወደ ደብረ ዘይት አየር ማረፊያ ገስግሶ በሰላም አረፈ። የተመታውም ጀት ተጠግኖ እንደገና ለግዳጅ ተሰማራ። ኮሎኔል በዛብህ በነገሌ ቦረና ግንባር የተሰማራውን የሶማሊያ ጦር የቦምብ ናዳ በማውረድ ጠላትን ብትንትኑን ማውጣት ቀጠለ። ይህ ብቻ አይደለም፣ ሁለት የሶማሊያ ጦር ጀቶችን በአየር ላይ አጋይቶ ጣለ። የሚገርመው አንዱን የሶማሊያ ጦር ጀት ያጋየው ሶማሊያ ግዛት ውስጥ ዘልቆ ገብቶ መሆኑ ነው። ጀግናው ኮሎኔል በዛብህ ጴጥሮስ የፕሮፌሰር በየነ ጴጥሮስ ወንድም ነው። ከላይ የጠቀስነውን ጀግንነት በፈጸመ ጊዜ የሻለቅነት ወታደራዊ ማዕረግ ነው የነበረው። የሆነ ሆኖ የጀግናችንን አኩሪ ገድል መተረካችንን እንቀጥል። ህዳር 3 ቀን 1970 ዓ.ም የሶማሊያ ተዋጊ አውሮፕላኖች ወደ ኢትዮጵያ ገብተው ጥቃት ፈጽመው ተመለሱ። ይህኔ ሁለት የኢትዮጵያ ተዋጊዎች ሻለቃ በዛብህ ጴጥሮስና ኮሎኔል ለገሰ ተፈራ ተከትለዋቸው ገሰገሱ እስከ ሞቃዲሾ ድረስ። የሶማሊያ አውሮፕላኖች መቋዲሾ አየር ማረፊያ ደርሰው ለማረፍ ዝቅ ሲሉ ጀግኖቹ ሻለቃ በዛብህና ኮሎኔል ለገሰ ተፈራ እዚያው ደፍቀው አጋዩአቸው። እናም በሰላም እየሸለሉ ወደ ቢሾፍቱ ተመለሱ። ይህ የጀግኖቻችን ተግባር ለሶማሊያውያን ዘላለማዊ ውርደትን ያከናነበ እንደነበር ታሪክ ይመሰክራል። ጀግናው በዛብህ ጴጥሮስ በኢትዮጵያና በሶማሊያ ድንበር ተፈሪ በር በተባለ የጦር መንደር ላይ የሚገኘውን የከባድ መሳሪያ ግምጃ ቤትና የጠላት ጦርም ድባቅ መታ። በዚህ ወቅት 5 የጠላት ታንኮችን ከነምድብተኛቸው ደመሰሰ። ይሁን እንጂ አሁንም ከጠላት በተተኮሰ ጸረ አውሮፕላን ጥይት ተመትቶ የሚያበራው አውሮፕላን በእሳት ተያያዘ። ጀግናው ይህን ጥቃት አላሸበረውም። እሳቱን በመከላከያ በማጥፋት ወደ መጣበት ተመለሰ። አሁን ግን ደብረ ዘይት መድረስ አልቻለም። አውሮፕላኑን ድሬዳዋ አየር ማረፊያ አሳረፈው። አውሮፕላኑም ተጠግኖ እንደገና ለግዳጅ በቃ። ይህ ጀግና ከሚያዝያ ወር 1970 ጀምሮ ኤርትራ ወደሚገኘው ሁለተኛው አየር ምድብ እንዲዘዋወር ተደረገ። ሻለቃ በዛብህ ጴጥሮስ የሶማሊያን ወረራ ለመቀልበስ ከሐምሌ ወር 1969 እስከ የካቲት ወር 1970 በተደረገ የመከላከልም ሆነ የማጥቃት ውጊያ 191 ጊዜ ወደ ጠላት ወረዳ በሯል። በዚህ የላቀና ታላቅ ሀገራዊ ተጋድሎ ላበረከተው አስተዋጽኦ የወቅቱ የኢትዮጵያ መንግስት መስከረም 3 ቀን 1972 ዓ.ም የላቀ የጦር ሜዳ ጀብዱ ሜዳይ ሸልሞታል። እዚህ ላይ ሻለቃ በዛብህ ጴጥሮስ ህዳር 21 ቀን 1972 ዓ.ም ለንባብ በበቃው ታጠቅ የተሰኘ የሰራዊቱ ጋዜጣ ላይ ከሰጠው ቃለ ምልልስ የሚከተለውን መጥቀስ ይገባል። እነሆ እኛ ብንሞት ሌላ ሰው ይተካናል። መተኪያ የሌላት ኢትዮጵያ ከሞተች ግን ተተኪው ትውልድ ስለሚሞት ዋጋ አይኖረውም።
የሀገርን ሉዓላዊነት በአስተማማኝነት መጠበቅ ቆራጥነትና ልበ ሙሉነትን ይጠይቃል። እኛ በሕይወት ቆመን እያየን ጠላት አንዲት ስንዝር መሬት ቆርሶ መሄድ ቀርቶ በአንድ እግሩ እንኳን ሊቆምባት አይችልም። ከሀገር ወዲያ ሌላ መኖሪያ ዋሻ ስለሌለ በሀገርና በነጻነት ጉዳይ ምንም ቀልድ ሊኖር አይችልም። ይህ ጀግናችን የተናገረውን ካለማወላወል በተግባር የፈጸመ ብርቅዬ የኢትዮጵያ ልጅ ነው። ከሶማሊያ ወረራ በኋላ ወደ ኤርትራ ዘምቶ እስከ 1977 ድረስ ግዳጁን በአግባቡ የተወጣ አርበኛ ነው። በ1977 ዓ.ም ግን ከሻቢያ ጋር በናቅፉ ግንባር እየተዋጉ ሳለ አውሮፕላኑ ተመታ። አሁን ግን ወደ ተነሳበት ቦታ መመለስ አልቻለም። በሻቢያ እጅ ወደቀ። ጀግናችን እስረኛ ሆነ። በ1983 ዓ.ም ከእስር ተለቆ ከቤተሰቡ ጋር መቀላቀልም ችሎ ነበር። ከ7 ዓመት በኋላ በ1990 ዓ.ም የኢህአዴግ ወዳጅ የነበረው ሻቢያ ጠላት ሆኖ መጣ ተባለ። ባድመን ወረረም ተባለ። የኢትዮጵያውያን ቁጣ ነደደ። የሶስት ወንዶችና የሁለት ሴቶች አባት የሆነው ኮሎኔል በዛብህ የሀገሩን ክብር ለማስመለስና ሻቢያን ለመደምሰስ ዳግም ዘመተ። እንደ ልማዱ ተዋጊ አውሮፕላኑን እየሰገረ የሻቢያን ጦር አክራሪ መሰባበሩን ቀጠለ። ግንቦት 5 ቀን 1990 ዓ.ም ኮሎኔል በዛብህ ጴጥሮስ ወደ ኤርትራ ምድር ዘልቀው ከገቡ የኢትዮጵያ አየር ኃይል ተዋጊዎች አንዱ ነበር። የሚያበረውን አውሮፕላን ዝቅ እጅግ ዝቅ አድርጎ የሻቢያን ጦር አፈር ድሜ እያስጋጠ ሳለ ተመታ። እንደገና በሻቢያ እጅ ወደቀ። የሻቢያ እስረኛ ሆነ። የሁለቱ ሀገራት ጦርነት እንደተጠናቀቀ የጦር ምርኮኞቻቸውን ሲቀያየሩ ኮሎኔሉ ግን ወደ ሀገራቸው ሳይመለሱ ቀርተዋል። ብዙዎች የዚህ ምክንያት ምንድነው ብለው ሲጠየቁ በወቅቱ የኢትዮጵያ መንግስት ኮሎኔሉ ወደ ሀገራቸው እንዲመለሱ ገፍቶ ባለመሄዱ በዛብህ ወደ ሀገራቸው ሳይመለሱ በኤርትራ እስር ቤት መቅረታቸውን ያነሳሉ። ተቃዋሚ የፖለቲካ ኃይሎችም ጭምር ይህንን ሐሳብ ሲሰነዝሩ ቆይተዋል። መንግስት ሲቀየር፣ ስርዓት ሲታደስ ሀገራዊ ጀግኖቻችን ከነክብራቸው ማስቀጠል ላይ ኢትዮጵያ እንደ ሀገር ደካማ ናት። አየር ኃይል በደርግ ዘመነ መንግስት እጅግ የደረደረ ግልበት ነበረው። "Through this portal passes our African finest pilots" የሚለው ጥቅስ በኢትዮጵያን አየር ኃይል በረራ ትምህርት ቤት መግቢያ በር ላይ በትልቁ ተጽፎ ይነበባል። ምርጦቹ የአፍሪካ በራሪዎች የዚህ ትምህርት ቤት ውጤት ናቸው ማለት ነው በግርድፉ ሲተረጎም። ይህ ደግሞ እውነት ነው። ከዚህ ትምህርት ቤት ስልጠናቸውን ጨርሰው የወጡ በራሪዎችና አጠቃላይ የአየር ኃይል ባለሙያዎች ምርጦች እንደነበሩ በግዳጅ አፈጻጸማቸው ብቃታቸውን በግልጽ ለዓለም አሳይተዋል። ለሀገራችንም ሆነ ለሕዝባችን የዜግነት ኩራት ነበሩ። ስርዓቱ ተለወጠም አልተለወጠም፣ መረረም ጣፈጠም የሙያ ባለቤቶች የሀገርና የሕዝብ ሀብት ናቸው። በንጉሱ ዘመን በፈረንጆቹ 1969 ዓ.ም ጀምሮ አየር ኃይሉን ተቀላቅሎ በወታደራዊ ስርዓት ዘመን ከሶማሊያ ለተሰነዘረብን የእብሪት ወረራ የሶማሊያን አየር ኃይል ተዋጊ አውሮፕላኖች በአየር ላይ በመልቀም የሚታወቅ እውቅ ጀግና መሆኑ የአደባባይ ሚስጥር ነው። እኛ ግን አገርና ሕዝብ ከስርዓት በላይ መሆናቸውን መንገንዘብ ተስኖን ብሔራዊ ጀግኖቻችን እየተዋረዱ ወደ ወህኒ ሲወረወሩ ቁጭ ብለን ታዘብን። ይህም ሆኖ አዲሱ ስርዓት ይህንን ብሔራዊ ተጋድሎ በዜግነት እይታ ማየት ቢሳነው መላው የአየር ኃይል ሰራዊትና ቤተሰብ ግን የነ ኮሎኔል በዛብህና የመሳሰሉትን ብሔራዊ ጀግንነትን ለአፍታም የሚዘነጉት አልሆነም። በሎሬቱ ስንኝ ቋጠሮን እንዝጋ። ከጠላቶቼ ጭብጥ ውስጥ ትንፋሼን በእጄ ስነጥቃት፣ ሞቴን ከመንጋጋቸው ውስጥ መንጭቄው እኔው ስሞታት፣ ለአገሬ ብድር ልከፍላት የነፈገችኝን ፍቅር በራሴው ሞት ልለግሳት፣ ዳግም ከሞቴ ባንኜ በመንፈስ ጣር ስሞግታት፣ ያኔ ነው እምባዋ የሚያጥራት። ሎሬት ጸጋዬ ገብረ መድኅን፣ የቴዎድሮስ ስንብት በመቅደላ። ጀግና ማለት እየወደቀ የሚጥል፣ እየሞተ የሚኖር፣ ሲቆስል የማይቆስል፣ የተወጋ የማይመስል፣ ለማረከው ሩህሩህ ፍጡር፣ ለሚዋጋው ሰደድ እሳት፣ ለጠላቱ ራስ ምታት የሆነ ፍጹም ትኩሳት ጀግና ማለት እሱ ነው። ክብር ለጀግናው በዛብህ ጴጥሮስና መሰል ጀግኖቻችን።